በትግራይ ክልል ውስጥ በሚተዳደረው ራያ ተብሎ በሚጠራ አካባቢ የተለያዩ ወረዳዎች ወደ አማራ ክልል ወሎ እንካለል ማለታቸውን ተከትሎ እስካሁን ከ1700 በላይ ዜጎች ታስረዋል ተባለም። የራያ ሕዝብ ህወሓት ከገባ ጊዜ ጀምሮ ከቀድሞ ከወሎ ክፍለ ሀገር አስተዳዳሪነት ወጥቶም በትግራይ ክልል እየተዳደረ መሆኑ ይታወቃል። ይህ ሕዝብ ማንነቴ ትግራይ አይደለም፣ በትግራይ ክልል መተዳደር የለብኝም፣ የሰብአዊና ዲሞክራሲያዊ መብቴ የተጣሰ ነው በማለት ለዓመታት ሲታገል ቆይቷል። ይሁንና ካለፉት ጥቂት ዓመታት ወዲህ ጥያቄው ጠንከር ብሎ መጠየቅ በመጀመሩም ህወሓት ህዝቡ ላይ እስርና እንግልት እያደረሰ ነው ሲሉ የአካባቢው ተወላጅና የራያ ህዝብ ተቆርቋሪ ከሆኑት ውስጥ አቶ ተፈሪ መኮንን ይናገራሉ።
ህዝቡ ሰቆቃ ላይ ነው፣ እየተሸማቀቀ ታፍኖ ነው ያለው። ልዩ ኃይል በለው አስተዳደር መዋቅር በለው ውጥረቱ እንዳለ ነው፣ እየታሰረ ነው። ይህን ታውቃላችሁ። 1700 ምናምን ሰው በሚታወቅ ታስሯል። ግን ከዛም በላይ አሁንም እንደቀጠለ ነው። ማይጨው እና መቀሌ በሀገሪቱ ላይ ሲፈጽሙ የነበረውን የማፊያን ድርጊት ነው እዛም እየደገሙት ያሉት። የማንነቱ ጋር ተያይዞ የራያ ህዝብ ጥያቄ አለ፣ ወደ አማራ ክልል ከልላለሁ የሚለው። ከዛ ጋር ተያይዞ ነቃ ነቃ ያሉ ሰዎችን፣ በአንድም በሌላ መልክ የሚሞግቱ ሰዎችን በቃ እየመረጡ ነው። እዛ አካባቢ ይሄን ሀሳብ ወደ ማህበረሰቡ አዝልቀው ችግሩን ያሰፉታል የሚል የስጋት አስተሳሰብ ነው። እንደዛ ነው የሚያደርጉት።
አቶ ተፈሪ ጥያቄው በሰላማዊ መንገድ የተጠየቀ ቢሆንም ህወሓት አሁንም በአካባቢው በመንግስት የጸጥታ ኃይል አማካኝነት ዜጎችን እያሰረና እየደበደበ እንዲሁም እያፈናቀለ መሆኑን ገልጸዋል። ጥያቄያችንን የድንበርና የማንነት ኮሚሽን ይመልሰዋል ብለን ተስፋ ብናደርግም ህወሓት ከዚህ ቀድሞ እየወሰደ ያለው እርምጃ አሳስቦናል ይላሉ።
የማንነትና የድንበር ኮሚሽን የሚባለው አካል አለ የተቋቋመው። በጊዜ ሂደት የሚስተካከልበት ሁኔታ ይኖራል። እሱን ተከትሎ የህዝቡ ፍላጎት የህዝቡ
በሀገር ውስጥም ሆነ በውጭ ያለ የህዝብ መብት መከበር ያሳስበናል የሚል አካልና ሚዲያውም ጨምሮ ከራያ ህዝብ ጎን እንዲቆም ጠይቀዋል። ይህን ጉዳይ በሚመለከት የትግራይ ክልልን አስተያየት ለማካተት ተደጋጋሚ ጥረት ብናደርግም ስልካቸውን ሊያነሱልን አልቻሉም።